አመሰግናለሁ። እንዴት አመሻችሁ? እንዲሁም ተመልካቾቼ እንዴት አመሻችሁ? እንኳንም አደረሳችሁ ማለት እወዳለሁ ለእምነቱ ተከታዮች ማለት ነው። እንግዲህ የደብረ ታቦር በዓል በደብረ ታቦር ከተማ በደማቅ ሁኔታ ተከብሮ ነው የዋለው። ማምሻውንም እንደዚሁ በደማቅ ሁኔታ እየተከበረ ይገኛል። ያው ማለት ከጠዋት ጀምሮ በተለያዩ ሃይማኖታዊ ስርዓትና ባህላዊ ስርዓት እየተከናወነ ነው በዓሉ የተከበረው። ማምሻውን ደግሞ በተለያዩ ቤት ለቤት ዞር ዞር ብለን ለማየት ሞክረን ነበር እና በየቤተሰብ ተሰባስበው ማለት ነው በየቤታቸው ዳመራ ችቦ በመለኮስ እንዲሁም አብረው ተሰባስበው በማውጋትና በመጫወት ዳቦ ያዘጋጁትን እንደዚሁ በመቋደስ በዓሉን እያከበሩት ነው የሚገኙትና በጣም ድባቡ ባማረ ሁኔታ ሃይማኖታዊ ስርዓቱን ባለቀቀበት ሁኔታ ነው በዓሉ እየተከበረ የሚገኘው። እንግዲህ ያው ደብረ ታቦር ከስያሜውም ስናየው እንግዲህ ደብረ ታቦር የሚል ስያሜውም ከበዓሉ የመጣ ስያሜ ነውና የደብረ ታቦር ከተማ የያዘችውና እንደዚህ እንደ ስያሜዋም ደብረ ታቦርን በደማቅ ሁኔታ ነው የምታከብረው። ምናልባትም ይሄ በዓል የሃይማኖት የኦርቶዶክስ እምነት ተከታዮች ከሚያከብሩት አበይት በዓላት መካከል አንዱ ነው የደብረ ታቦር በዓል ወይም የቡሄ በዓል ማለት ነው። ይህንን የደብረ ታቦር በዓል ደግሞ በደብረ ታቦር ከተማ ከሌላው በተለየ መልኩ በደማቅ ሁኔታ የሚከበር በዓል ነውና እንግዲህ ከጠዋቱ ጀምሮ እስከ ማምሻውን እስካሁኑ ሰዓት ድረስ በደማቅ ሁኔታ እየተከበረ ይገኛል። በተለይ በባህላዊ ስርዓቱ ስናነሳ የችቦ በማብራት እንዲሁም ደግሞ ወጣቶች ተሰባስበው ቡሄን በመጨፈርና የሙልሙል ዳቦን በመውሰድ በመቀበል ሃይማኖታዊም ባህላዊም ስርዓቱን ባለቀቀ መልኩ በማክበር እያሳለፉት ነው የሚገኙት። ቤተሰብም በጋራ ተሰባስበው በየቦታው ማለት ነው ሰብሰብ ሰብሰብ ብለው ቤት ያፈራውን እየተቋደሱ እያወጉ እየተጨዋወቱ በዓሉን በድምቀት እያከበሩ ያለበት ሁኔታን ተመልክተናል ማለት ነው። ድባቡ ለየት ያለ ያለበት ሁኔታ ነው እያየን ያለ ነው ማለት ነው። እንግዲህ የደብረ ታቦር በዓልን ልክ የጥምቀት በዓል ሲነሳ ወይም ጥምቀት በዓል ስንል ጎንደርን እንደምናነሳ ሁሉ እንዲሁም የገና በዓል ሲመጣ ላሊበላን እንደምናነሳ ሁሉ የደብረ ታቦር በዓልም ሲነሳ እንግዲህ ደብረ ታቦር ከተማ አብራ እንድትነሳ ለማድረግ ሰፊ ስራዎች እየተሰሩ እንዳለም ተመልክተናል። በእርግጥ ባለፉት 2 ዓመታት በኮቪድ እና በጦርነቱ ምክንያት በዓሉ ሳይከበር እንዳለፈ ይታወቃልና አሁን ላይ ግን ከጦርነቱ በኋላ የኮቪድ ወረርሽኙም ጋብ ብሏል። ጦርነቱን በቆመበት እንግዲህ በዓሉ በደማቅ ሁኔታ እየተከበረ ነው የሚገኘው ደብረ ታቦርን በደብረ ታቦር ከተማ በሚል ማለት ነው። ይህንን በዓል ደግሞ የቱሪዝም መስህብ ወይም ደግሞ የቱሪዝም መዳረሻ እንዲሆን ልክ እንደ ሌሎቹ በዓላት ሁሉ የዓለም በዓል እንዲሆንና ቱሪስቶች መጥተው እንዲጎበኙት ለማድረግ የደብረ ታቦር ዩኒቨርሲቲ እንዲሁም ከክልሉ መንግስት ጋር በጋራ እየሰራ የሚገኝ ነው ማለት ነው። የዛሬውም በደማቅ ሁኔታ እንዲከበር ያደረጉትም ይኸው ይህንን ታሳቢ በማድረግ ነው ማለት ነው። እንግዲህ ማምሻውን ያለው ድባብ በጣም ለየት ያለ ነው። እንዲሁ ወጣቶች ተሰባስበው ሆያ ሆዬን እየጨፈሩ ቡሄ እያሉ እያከበሩት የሚገኝ በዓል ነው ማለት ነው። ድባቡ በጣም ደስ የሚል ነው። ጠዋት ላይ በተለይም በደብረ ታቦር ከተማ የሚገኘው ደብረ ታቦር ተራራ ላይ ሃይማኖታዊ ስርዓት በተከናወነበት በደማቅ ሁኔታ በዓሉ ተከብሮ ነበረ። ከዛ ማምሻውን ደግሞ በከተማው ያሉ እያንዳንዱ ሰዎች ማለት ነው በቤታቸው ችቦን በማብራት በተሰባስበው ሲያከብሩት ነበረ። እንዲሁም ደግሞ ሌሎች አካላትም በደማቅ ሁኔታ ሲያከብሩት ነው ያመሹት ማለት ነው። እንግዲህ ይሄ በዓል በባህላዊ ስርዓቱም ሃይማኖታዊ ስርዓትም ባለፈ የተለያዩ እንግዶች ተጋብዘው የተገኙበት በዓል እንደመሆኑም በፓናል ውይይትም ሲያካሂዱበት የነበረ ነውና በተለይ ታሪክ አመጣጡንም በማንሳት ወደፊት ትልቅ በዓል ለማድረግ የተያያዘ ከዚህ ጋር ተያያዥ ያሉ ነገሮችን በማንሳት የተከበረበት ሁኔታ አለ ማለት ነው። አጠቃላይ በዓሉ በጣም በሚያምር ሁኔታ ነው በዚህ በደብረ ታቦር ከተማ እየተከበረ የሚገኘው። በቀጣይም በተለይ ትውፊቱን ባለቀቀበት በዓሉን ባለቀቀበት ለቀጣይ ትውልድ ለማስተላለፍ ታሳቢ ተደርጎ ነው እየተከበረ የሚገኘው ማለት ነው። ይህንን በዓል ማለት ነው። ስለዚህ በዓሉ በደማቅ ሁኔታ ተከብሯል።